ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን ለሰዓቱ ያልናቸውን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን እናስቀድም። ቀጣይነት ያለውን የስራ ዕድል ለመፍጠር በክህሎት የዳበረ የስራ ፈጠራ ባለቤቶችን መፍጠር እንደሚያስፈልግ ተጠቆመ። የሀዲያ ዞን ከፍተኛ ፍርድ ቤት ሐሰተኛ መንግስታዊ ሰነድ በማዘጋጀት የሙስና ወንጀል በፈጸመው ግለሰብ ላይ በ6 ዓመት ጽኑ እስራትና በ3,000 ብር የገንዘብ ቅጣት እንዲቀጣ ወሰነ። በማዕከላዊ ኢትዮጵያ ክልል በቅድመ አንደኛና በአንደኛ ደረጃ ያለውን የመምህራን አቅርቦት ችግር ለመቅረፍ የሚያስችል ስራ እየተሰራ መሆኑን የክልሉ ትምህርት ቢሮ አስታወቀ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። የሀዲያ ዞን ከፍተኛ ፍርድ ቤት ሐሰተኛ መንግስታዊ ሰነድ በማዘጋጀት የሙስና ወንጀል በፈጸመው ግለሰብ ላይ በ6 ዓመት ጽኑ እስራትና በ3,000 ብር የገንዘብ ቅጣት እንዲቀጣ ወሰነ። ምንትዋብ እያሱ ዝርዝር አላት።
ተከሳሽ አቶ ዱባለ ጌታቸው በሀላባ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 018191 በቀን 12 ሁለተኛ ወር 2016 ዓ.ም በስርቆት ወንጀል ተከሶ ጥፋተኛ በመሆኑ የ3 ዓመት እስራት ተወስኖበት እያለ ሐሰተኛ የሆነ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ በራሱ አዘጋጅቶ ራሱን ከሀላባ ቁሊቶ ማረሚያ ተቋም ሊያወጣ መቻሉን የክስ ዝርዝሩ ያስረዳል። ነገር ግን ተከሳሹ በዚህ አላበቃም። በሆሳና ማረሚያ ተቋም 5 ዓመት ከ4 ወር ተፈርዶበት ፍርዱን በመፈጸም ላይ ያለውን ጓደኛውን ተመሳሳይ ሐሰተኛ ሰነድ በማዘጋጀት ለማስወጣት ሲሞክር በሕግ አስከባሪዎች ተይዞ ለፍርድ ሊቀርብ ችሏል። ከሳሽ የሀዲያ ዞን ፍትህ መምሪያ የሙስና ወንጀል ጉዳይ ስራ ሂደት አቃቢ ሕግ ቁጥር ጠቅሶ በቀን 10 10ኛ ወር 2016 ዓ.ም በተጻፈው የክስ አቤቱታ ተከሳሽ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 23 ንዑስ አንቀጽ 1 ሀሌቷ ላይ የተደነገገውን ድንጋጌ በመተላለፍ በሚል ለፈጸመው ሐሰተኛ የመንግስት ሰነድ ማዘጋጀት የሙስና ወንጀል ክስ መስርቶበታል። ፍርድ ቤቱ የግራ ቀኝ ቅጣት አስተያየት በመመርመር የቅጣት ውሳኔ አስተላልፏል። የሀዲያ ዞን ከፍተኛ ፍርድ ቤት ተከሳሽ ከሀላባ ዞን ከፍተኛ ፍርድ ቤት ማሙሽ ሸምሱ የተባለውን ፍርደኛ ጥፋተኛ ሆኖ 5 ዓመት ከ4 ወር ተፈርዶበት በቁሊቶ ማረሚያ ተቋም ፍርዱን በመፈጸም ላይ ያለ በዲሲፕሊን ችግር ወደ ሆሳና ማረሚያ ተቋም ተዘዋውሮ የመጣውን ፍርደኛ ለማስመለጥ የፈጸመው ወንጀል በመሆኑ ከፍተኛ ስልጣን ተሰጥቶት የሕግ ትርጉም በሚሰጠው በፌዴራል ሰበር ሰሚ ችሎት ላይ ሕዝቡና መንግስት እምነት እንዳይኖረው የሚያደርግ ተግባር የፈጸመ በመሆኑና ወንጀሉን ሆን ብሎና የወንጀል አፈጻጸሙን መጥፎ ተግባር ለሌሎች የሚያስተምር በመሆኑ እንዲሁም ፍርደኛው አምልጦ ቢሆን በሕዝቡ ላይ ሊያደርስ የሚችለውን አደጋ ከግምት ውስጥ በማስገባት ፍርድ ቤቱ የወንጀሉን ደረጃ ከባድ ነው ብሎ መድቧል።
በሀላባ ዞን ከፍተኛ ፍርድ ቤት ማሙሽ ሸምሱ የተባለውን ፍርደኛ ጥፋተኛ ሆኖ 5 ዓመት ከ4 ወር ተፈርዶበት በቁሊቶ ማረሚያ ተቋም ፍርዱን በመፈጸም ላይ እያለ በዲሲፕሊን ችግር ምክንያት ወደ ሆሳና ማረሚያ ተቋም ተዛውሮ የመጣውን አደገኛ ፍርደኛ ለማስመለጥ የፈጸመ ወንጀል በመሆኑ፣ ሁለተኛ ከፍተኛ ስልጣን ተሰጥቶት የሕግ ትርጉም በሚሰጠው በፌዴራል ሰበር ሰሚ ችሎቱ ላይ ሕዝብና መንግስት እምነት እንዳይኖረው የሚያደርግ ተግባር የፈጸመ በመሆኑ፣ ሶስተኛ ወንጀሉን ሆን ብሎና የወንጀል አፈጻጸሙ መጥፎ ተግባርን ለሌሎች በሚያስተምር መልኩ የፈጸመ በመሆኑ፣ እንዲሁም ተከሳሽ ፍርደኛውን አስወጥቶ ወይም አስመልጦ ቢሆን ኖሮ በሕዝቡ ላይ ሊደርስ የሚችል አደጋ ከግምት ውስጥ በማስገባት የወንጀሉን ደረጃ ከባድ ተብሎ ተመድበዋል።
በዚሁ መሰረት የሀዲያ ዞን ከፍተኛ ፍርድ ቤት በቀን 11 3ኛ ወር 2017 በዋለው ችሎት በተከሳሽ ሚኪ ወይም ዱባለ ጌታቸው ላይ ተከሳሹን ያስተምራል፣ ሌሎች መሰል ድርጊት ፈጻሚዎችን ያስጠነቅቃል በማለት የ6 ዓመት ጽኑ እስራትና የ3,000 ብር የገንዘብ ቅጣት አስተላልፏል።
በአቃቤ ሕግ በኩል በወንጀል ሕግ አንቀጽ 84 እና 85 መሰረት የቀረበው የቅጣት ማክበጃ ምክንያት ከዚህ በፊት በሀላባ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 01 81 91 በቀን 12 ሁለተኛ ወር 2016 ዓ.ም ተከሳሽ በስርቆት ወንጀል ተከሶ የጥፋተኝነት ውሳኔ ተሰጥቶ ሐሰተኛ የሆነ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ አዘጋጅቶ ራሱ ከሀላባ ማረሚያ ተቋም ቁሊቶ ማረሚያ ተቋም ከወጣ በኋላ በተመሳሳይ መልኩ የሆሳና ማረሚያ ተቋም ላይ ያለውን ፍርደኛ ማሙሽ ሸምሶ የተባለውን ለማስወጣት እየሞከረ የተያዘ በመሆኑ ይህንን እንደ አንድ ማክበጃ በመያዝ ከእርከን 23 ወደ እርከን 24 ከፍ አድርገናል። የወንጀል ሪከርድ የለብኝም ብሎ ያቀረበውን በተመለከተ ተከሳሽ ከዚህ በፊት በመዝገብ ቁጥር 01 8191 ላይ በቀን 12 02 2016 ላይ ፍርደኛ ከሆነበት ከፍርዱ አምልጦ የወጣ መሆኑን አቃቤ ሕግ በበቂ ማስረጃ ያቀረበ በመሆኑ እንደ ቅጣት ማቅለያ አልተያዘለትም፣ ውድቅ ተደርጓል። በሁለተኛ ደረጃ በሶስተኛ ደረጃ ህመምተኛ መሆኑን በመግለጽ ያቀረበውን የቅጣት ማክበጃ በተመለከተ የሕክምና ማስረጃ አያይዞ ያላቀረበ በመሆኑ ፍርድ ቤቱ ውድቅ አድርጓል። በመሆኑም አንድ የቅጣት ማቅለያን የልጆች አባትና የቤተሰብ አስተዳዳሪ መሆኑን ጠቅሶ ያቀረበውን እንደ አንድ ቅጣት ማቅለያ በመያዝ ከእርከን 24 ወደ እርከን 23 ዝቅ አድርገን ተከሳሽን ያስተምረዋል፣ ሌሎች መሰል ድርጊት ፈጻሚዎችንም ያስጠነቅቃቸዋል በማለት በእርከን 23 ስር ከሚገኝ የመነሻ ቅጣቱን እጁ ከተያዘበት ቀን በውስጡ ጳጉሜ ታሳቢ በሚደረግ በ6 ዓመት ጽኑ እስራት እንዲቀጣ በሙሉ ድምፅ ተወስኗል። የገንዘብ መቀጮን በተመለከተ በመመሪያው አንቀጽ 19 ንዑስ አንቀጽ 12 መሰረት ለከባድ ወንጀል በሕጉ የተመለከተውን ጣሪያ 30 ሺህ ብር ድረስ መቅጣት የሚቻል በመሆኑ የኢፌዴሪ የወንጀል ሕግ አዋጅ ቁጥር 414 ህዝባር 96 አንቀጽ 90 በተጠቀሰው አግባብ የወንጀል መቀጮ ከፋይ የኑሮ ደረጃ በተለይም ተከሳሹ በሆሳዕና ማረሚያ ተቋም የሚኖር በመሆኑ የትምህርት ደረጃ እና ለቤተሰብ ያለውን ኃላፊነት እንዲሁም የቅጣት ማቅለያ ምክንያትን ከግምት ውስጥ በማስገባት የገንዘብ መቀጮ ሰንጠረዥ አባሪ 2 እርከን 3 ስር ከሚገኝ በ3,000 ብር የመቀጮ ቅጣት እንዲቀጣ በሙሉ ድምፅ ተወስኗል።
ቅጣቱን የሆሳዕና ማረሚያ ተቋም እንዲያስፈጽም ታዟል።
ቀጣይነት ያለውን የስራ ዕድል ለመፍጠር በክህሎት የዳበረ የስራ ፈጠራ ባለቤቶችን መፍጠር እንደሚያስፈልግ ተጠቆመ። EDI የተሰኘው አገር አቀፍ የኢንተርፕሪነርሺፕ ልማት ተቋም ዓለም አቀፍ ኢንተርፕሪነርሺፕ ሳምንትን በማስመልከት ለተለያዩ የስራ ባለቤቶች በሆሳዕና ከተማ የኢንተርፕሪነርሺፕና ስልጠና ወርክሾፕ ሰጥቷል። ዝናቡ ዘኪዮስ ዝርዝሩን ይዟል።
የስልጠናው ተሳታፊዎችም በሰጡት አስተያየት በተሰማሩበት የስራ ዘርፍ ውጤታማ ለመሆን የክህሎት ስልጠና አስፈላጊ መሆኑን ጠቁመው በቆይታቸው ያገኙት ግንዛቤ በተሰማሩበት ስራ ዘርፍ ውጤታማ እንዲሆኑ የሚያስችል መሆኑንም ተናግረዋል። ሰልጣኞቹ አክለውም ባገኙት እውቀት በአካባቢያቸው የሚሰሩትን አዲስ ስራ ለመደገፍ የሚያስችል መሆኑን በመናገር ስልጠና የሰጣቸውን ተቋም አመስግነዋል።
በዚህ በ ETW ስልጠና ላይ በነበረን 6 ቀናቶች ውስጥ how to business create የሚለውን ነገሮችና የተለያዩ የ skill development ኦችን የ business training ኦችን ስንሰራ ቆይተናል። ስለዚህ እንደ ETW የመጀመሪያ training ወሳጅነቴ ብዙ ነገሮችን ይዞልን መጥቷል። እንደ እውቀት በእውቀት ደረጃ እውቀታችንን ከፍ አድርገናል። የምንሰራው ቢዝነስ ምንድን ነው የሚለውን ነገር እንድናውቅ አድርጎናል።
የተሰጠን ስልጠና በጣም አሪፍ ነበረ። አብዛኛው ስራዎች ላይ በተግባር የሚሰሩ ስራዎችን ነበር እየሰራን የነበረው እና በተግባር ትሰራላችሁ ብቻ ሳይሆን እየሰራን ነበረ ስንሰራ የነበረው እና ከሙያችን ባለፈ ደግሞ አዳዲስ ሙያዎችን እንድንሰራ ልምዶችን እየሰጡን በዛ አይነት ነበር ስንሰራ የነበረው እና በጣም ደስ የሚል ቆይታ ነበረ።
የሆሳዕና ከተማ አስተዳደር ምክትል ከንቲባና የኢንተርፕራይዝና የስራ ዕድል ፈጠራ ጽሕፈት ቤት ኃላፊ አቶ ታሪኩ ተከተል እንደገለጹት የስራ ዕድል ፈጠራና የፈጠራ ባለቤቶችን ማስፋፋት ትልቅ ትኩረት መሰጠት ያለበት ጉዳይ መሆኑን ጠቅሰው ለተግባሩ ውጤታማነት በስልጠና የተደገፈ የስራ ዕድል ለተጠቃሚዎች መኖር አለበትም ብለዋል። በከተማው ያለውን ሰፊ የስራ ዕድል ወጣቶች እንዲጠቀሙና ውጤታማ እንዲሆኑ በወጣቶች ልየታ አላግባብ የተያዙ ሼዶችን አስለቅቆ ለስራ አጦች በመስጠት የመሸጫና የማምረቻ ቦታዎችን የማመቻቸት ተግባራት እንዲከናወንም አስገንዝበዋል። በከተማው የስራ አጥነት ችግርን በዘላቂነት ለመፍታት ከተለያዩ ባለድርሻ አካላት ጋር በቅንጅት እንደሚሰራም ኃላፊው ጨምረው ተናግረዋል።
ከኢንተርፕራይዝ አንጻር መንግስት ማመቻቸት ያለበት ሁለት ነገር ነው። በደንብ ትክክለኛ ስራ ለይቶ ማደራጀት። ከዚህ ጋር ተያይዞ ላለፉት 10 ዓመታት 5 ዓመታት በፊት የነበሩ ሼዶች የማይነኩ ነበሩ። እዚህ ከተማ ስራ ጀምረናል። ማሳያ ነው ብዬ አስባለሁ። እንደ ተቋም አላግባብ የተያዙ ሼዶችን የማስለቀቅ ስራ ጀምረናል።
በይፋ ማለት ነው risk ወስደን መውሰድም ስላለብን መንግስት ስለሆነ። አዎ፣ አንዳንዶቹ ጋር ስንደርስ ባለሀብቶች ነበሩ ሼድ ውስጥ፣ አዲስ አበባ ነው የሚኖሩት፣ መኪና አላቸው። ወጣቱ ስራ አጥቶ፣ ሼድ አጥቶ፣ መስሪያ ቦታ አጥቶ አንድ ክፍል ፊት ለፊት ለሆሳዕና ላይ መከራየት ምን ያህል ከባድ እንደሆነ ይታወቃል። እየተጋፈጥን ነው፣ ማገዝ አለባችሁ ማለት ነው።
የሀዲያ ዞን የኢንተርፕራይዝና የስራ ዕድል ፈጠራ መምሪያ ኃላፊ አቶ ፋንታውን ሊረንሶ በስልጠና ማጠቃለያ ተገኝተው እንደተናገሩት፣ መንግስት ለወጣቶች የስራ ዕድል ከማመቻቸት ባለፈ ምርታማ፣ የተሻለ ግንዛቤና አስተሳሰብ በመያዝ ለአገር እድገት ሚና ያለው ዜጋ እንዲሆን ይፈለጋል ብለዋል። ለዚህም በየደረጃው የሚሰጡ ስልጠናዎች ከፍተኛ አስተዋጽኦ እንዳለው በመጠቆም፣ በአካባቢው ያሉትን የስራ ዕድል አማራጮችን በአግባቡ መጠቀምና መሳተፍ እንዲሁም ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መስራት ይገባቸዋል ብለዋል።
ሌሎች ወጣቶችንም ወደዚህ መስመር ከማምጣት ጋር አሁን ውስን ሰው ገንዘብ ቢያገኝ፣ ውስን ሰው ኢኮኖሚው ቢሻሻል፣ ውስን ሰው ውሎውን በልቶ አዳሩን ችሎ ቢኖር ጥቅም የለውም። ሁሉም ስራ እድል ያልተፈጠረለት፣ ስራ ያላገኘው፣ ወደ ስራ መስክ ያልመጣው ወጣት ወደ ስራ እንዲመጣ ከማድረግ አንጻር በየአካባቢያችንም የምንሰራቸው በርካታ ስራዎች ይኖራሉ። የራሳችንን የምናሳድግበት መንገድ ላይ ሌሎችን ደግሞ ወደዚህ መስመር እንዲመጡ የማድረግ ስራ ከመስራት ጋር ያሉ ጉዳዮች ቀጣይ የምንሰራቸው በርካታ ስራዎች አሉ።
የዕለቱን ስልጠና ያዘጋጀው የኢዲአይ ሀገር አቀፍ አሰልጣኝ አቶ ሀፍቶም ወልደ ሩፋኤል እንደተናገሩት፣ የስልጠናው ዋና ዓላማ ወጣቶች በስራ ዕድል ተጠቃሚና የፈጠራ ባለቤቶች እንዲሆኑ ማስቻል ነው ያሉት አሰልጣኙ፣ በአሁኑ ወቅት የተለያዩ ስልጠናዎች እየሰጠ እንደሚገኝና ዓለም አቀፍ የስራ ዕድል ፈጠራ ሳምንት ምክንያት በማድረግ ለ6 ቀናት ለስራ ፈጣሪዎች ሲሰጥ የቆየው የስራ ፈጠራ ስልጠና ለውጤታማነት ያለው ፋይዳ ከፍተኛ ነው ብለዋል። ተቋሙ በሆሳዕናና አካባቢው ውጤታማ የስራ ዕድል ፈጠራና የፈጠራ ባለቤቶችን ለማፍራት እየሰጠ ያለው ስልጠና ለአካባቢው ወጣቶች ትልቅ ዕድል በመሆኑ ሁሉም ወጣቶች ተሳታፊ መሆን እንዳለባቸው በመግለጽ፣ ወጣቶቹ ተጠቃሚ እንዲሆኑ ሁሉም ባለድርሻ አካላት በቅንጅት መስራት ይገባቸዋል ብለዋል።
በሆሳዕና ከተማ ብዙ ስልጠናዎች እየሰጠን እንገኛለን። የETW ስልጠና አሁን በዋነኝነት አንድ ዓመትና ከዛ በላይ በቢዝነስ የቆዩ ወጣቶችን እያሰለጠንን ቆይተናል። ከዚህ በፊት ይሄ በተለመደ አሰራር የሚሰሩበትን መንገድ ወደ ዘመናዊ እንዲያመጡ፣ የሚያጋጥማቸውን challenge ወይም ደግሞ ተግዳሮት፣ መልካም አጋጣሚዎችን ማየት የሚችሉበት፣ ራሳቸው innovative መሆን እንዲችሉ፣ innovative ብቻ ማለት በተቋማቸው ብቻም ሳይሆን ሌሎች ተቋማትን መትረፍ የሚችሉ፣ እንደ ሀገርም እንደ ዞንም መትረፍ እንዲችሉ ነው እያሰለጠናቸው ያለ ነው።
በማዕከላዊ ኢትዮጵያ ክልል በቅድመ አንደኛና በአንደኛ ደረጃ ያለውን የመምህራን አቅርቦት ችግር ለመቅረፍ የተሰራ መሆኑን የክልሉ ትምህርት ቢሮ አስታወቀ። ዶናሞ ዮሐንስ ዝርዝር አለው።
የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ የመምህራንና የትምህርት ቤት አመራር ልማት ዘርፍ የ2017 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸም ግምገማ ምክትል ርዕሰ መስተዳደር አቶ አንተነህ ፈቃዱ በተገኙበት በቡታጀራ ከተማ አካሂዷል። በመድረኩ በቅድመ አንደኛና በአንደኛ ደረጃ የእጩ መምህራን መመልመያና መረጣ መመሪያ ላይ ከባለድርሻ አካላት ጋር ምክክር አካሂዷል። የክልሉ ትምህርት ቢሮ ምክትልና የትምህርት ልማት ዘርፍ ኃላፊ አቶ አስከብር ወልዴ በክልሉ የትምህርት ጥራትን ስብራት ለመጠገን በትምህርት ልማት ላይ በርካታ ስራዎች መሰራታቸውን አንስተዋል። ለአብነትም አዲሱን ስርዓተ ትምህርት በመተግበር ከ10 ሺህ በላይ ለሚሆኑ መምህራን በአዲሱ ስርዓተ ትምህርትና በፈተና ቢጋር አዘገጃጀት ላይ ስልጠና መሰጠቱን እንዲሁም ከሆሳዕና ትምህርት ኮሌጅ ጋር በመተባበር ለመምህራን በማስተማር ስነ ዘዴ ወይንም PGDT ላይ ስልጠና መሰጠቱን ጠቁመዋል። በክልሉ በቅድመ አንደኛና በአንደኛ ደረጃ ላይ ያለውን የመምህራን አቅርቦት ችግር ለመቅረፍ እየተሰራ ነው ያሉት ኃላፊው፣ በዘንድሮ ዓመት 760 እጩ መምህራንን በሆሳዕና ትምህርት ኮሌጅ ተቀብሎ ለማሰልጠን ዝግጅት እየተደረገ ይገኛል ብለዋል። በዚህም ለቅድመ አንደኛ 280 እጩ መምህራንን በሰርቲፊኬት እንዲሁም ለአንደኛ ደረጃ 635 እጩ መምህራን በዲፕሎማ እንደሚሰለጥኑ አመላክተዋል። ቢሮው የእጩ መምህራንን መመልመያና መረጣ መመሪያ ሲያዘጋጅ መቆየቱን ገልጸው ይህንን አዳብሮ ወደ ስራ ለመግባት እንዲያስችል የተዘጋጀ መድረክ መሆኑንም ተናግረዋል። በመድረኩም የመምህራንና ትምህርት ቤት አመራር ልማት ዳይሬክቶሬት የ2017 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸምና የቅድመ ስራ ስልጠና ምልመላና መረጣ መመሪያ ሰነድ አቅርቦ ውይይት ተካሂዶበታል። በምክክር መድረኩ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ፣ የቢሮ ምክትል ኃላፊዎችና የዋቸሞ፣ የወልቂጤ፣ የወራቤ ዩኒቨርሲቲ ፕሬዝዳንቶች፣ የሆሳዕና ትምህርት ኮሌጅ ዲኖች፣ የዞንና የወረዳ ትምህርት መምሪያና ጽህፈት ቤት ኃላፊዎች ተሳትፈውበታል።
በበጀት ዓመቱ 3 ወራት የዳበረ የዲሞክራሲ ስርዓት በመገንባት ረገድ እንዲሁም በፖለቲካ የአቅም ግንባታ ስራ የተሳካ ስራ መሰራቱን የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ገለጹ። የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም የግምገማ መድረክ በአሶሳ ከተማ የተካሄደ ይገኛል። ለምለም ዩኤል ተጨማሪ አላት።
በመድረኩም የፓርቲው ምክትል ፕሬዝዳንት አደም ፋራን ጨምሮ የዋናው ጽህፈት ቤት፣ የክልሎችና የከተማ አስተዳደሮች፣ የፓርቲው ቅርንጫፍ ጽህፈት ቤት ኃላፊዎችና ሌሎች አመራሮች ተገኝተዋል። የብልጽግና ፓርቲ ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አደም ፋራ በበጀት ዓመቱ 3 ወራት ከፖለቲካና አቅም ግንባታ የፓርቲውን እሳቤና ሀገራዊ ትልም በማስገንዘብ ረገድ የተሳካ ስራ ተሰርቷል ብለዋል። ለአብነትም ከፖለቲካ አቅም ግንባታ አኳያ የፓርቲውን እሳቤ፣ ሀገራዊ ትልምና በየዘርፉ ያሉ ስኬቶችን፣ ድሎችን እንዲሁም የወደፊት አቅጣጫዎችን ለአባላትና ደጋፊዎች ማስጨበጥ መቻሉን ገልጸዋል። የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ በተካሄደው ስልጠና ፓርቲው በአቅም ግንባታ ዘርፍ ያለውን ልምድ እያጠናከረ መሆኑን ያሳየበትና የአመራር አባላቱን አቅም በመገንባት ረገድም ለቀጣይ ተልዕኮ ያዘጋጀበት እንደነበር አንስተዋል። የተሰጠው ስልጠና እንደ ሀገር ለተመዘገበው ድል የበኩሉን አስተዋጽኦ አበርክቷል ሲሉም ተናግረዋል።
ከፖለቲካና አቅም ግንባታ አኳያ የፓርቲያችንን ሀገራዊ ህልም፣ ትልም፣ ትርክት፣ በየዘርፉ ያሉን ዝርዝር እሳቤዎችና ወቅታዊ አጀንዳዎች ልሳነ ብልጽግናን ጨምሮ ለአመራሩና ለአባላት በማስረጽ ረገድ ስኬታማ ስራ መስራት ችለናል። ከዚህ አንጻር የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ በተሰጠውና የፓርቲያችንን ወቅቱን የዋጀ ሀሳብ የማመንጨትና ተከታታይነት ያላቸው የአቅም ግንባታ ስራዎችን በብቃት የመምራት አቅም ያሳየው ስልጠና ይጠቀሳል። ባለፉት ወራት ላስመዘገብናቸው አንጸባራቂ ድሎች ያበቁን እና ቃልም በተግባር እንድናረጋግጥ ያገዙን ስኬታማ የሆኑ የህዝብ ንቅናቄ ስራዎችንም ስንሰራ ቆይተናል። የጠንካራ ፓርቲ ግንባታ ግባችንን ለማሳካት አስፈላጊ የሆኑ መሰረታዊ አሰራር ስርዓቶችን የማሟላት ስራ ስንሰራ ቆይተናል።
የፓርቲውን ግዙፉ መዋቅር በስርዓት ለመምራትና የጠንካራ ፓርቲ ግንባታ ግብ ለማሳካት አስፈላጊ የሆኑ ተግባራት መከናወናቸውንም አንስተዋል። ከፖለቲካ ፓርቲዎች ጋር በሀገራዊ አጀንዳዎች ላይ በትብብር የመስራት ባህልን የሚያዳብሩ ስራዎች በስፋት መከናወናቸውንም ተናግረዋል። በቀጣይም ከፖለቲካ ፓርቲዎች ጋር በልማት፣ በሰላም፣ ሕግና ስርዓትን በማስከበር፣ የዲሞክራሲ ስርዓት ግንባታና ወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባትና የተረጋጋ የፖለቲካ ስርዓት ለመገንባት በሚያስችል መልኩ የትብብር ስራ ተጠናክሮ ይቀጥላል ብለዋል። ኢትዮጵያ የዳበረ የዲሞክራሲ ስርዓት ለመገንባትና በሀሳብ ልዕልና የሚመራ የፖለቲካ አውድ ለመፍጠር ለሚደረገው ጥረት የሁሉም እገዛና ትብብር እንዲታከልበትም ጥሪ አቅርበዋል። የህዝቡን ተጠቃሚነት በሚያረጋግጡ መልኩ እና ብሔራዊ ጥቅምን በሚያስጠብቅ መልኩ ትብብርና ቅንጅትን ያሰፋ የፓርቲ ዲፕሎማሲ ስራዎች መከናወናቸውን አንስተው በቀጣይም ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
የፓርቲ ለውጥና ቀጣይነት ሊረጋገጥ የሚችለው በየደረጃው አባላትን በጥራት የመመልመል ስራ እና በዛ ሂደት ጥራት ያላቸው አባላትም በብዛትም በጥራትም እያሳደጉ መሄድ ሲቻል ነው። ከዛም በተጨማሪ ከአባላት መካከል አመራር ሊሆኑ የሚችሉ potential ያላቸውን አካላት በመለየት እና አስፈላጊውን ለአመራርነት የማዘጋጀት ስራ በመስራት በሂደት በቂ የሆነ አስተማማኝ የሆነ የተኪ አመራር ቋት በየደረጃው እንዲኖረን ማድረግ፣ በዚህም የፓርቲያችንን ለውጥና ቀጣይነት የምናረጋግጥበት ሁኔታ መፍጠር ይኖርብናል። ከዚህ አኳያ ይህንን ስራ አጠናክረን የምንቀጥል ይሆናል። በትብብር መስራት አስፈላጊ መሆኑን ፓርቲያችን ያምናል። ይህንንም ባለፉት ወራት በተግባር አረጋግጧል። በተለይም ከፖለቲካ ፓርቲዎች ጋር በሀገራዊ ጉዳዮች ላይ በትብብር የመስራት ባህልን የሚያዳብሩ ስራዎች በስፋት ተሰርተዋል።
በአሶሳ የተጀመረው እየተካሄደ ባለው የግምገማ መድረክ ባለፉት 3 ወራት በፓርቲው የተከናወኑ ዋና ዋና ተግባራት አፈጻጸም ተገምግሞ ቀጣይ አቅጣጫ የሚቀመጥ መሆኑን ታውቋል ሲል ኢዜአ ዘግቧል።